በአርበኝነት ዘመን ባንዲራችን ወድቆ ከፈረፈር ላይ ተሽቀዳድሞ አነሳው አበበ አረጋይ ተብሎ ተገጥሞልኝ ነበር። በአንድ ወገን የፋሽስትን ጦር ገትሬ ይዤ ፊት ለፊት በመውጋቴና በማዳከሜ ጀግና አርበኛ ስታደርጉኝ፣ በአንድ ወገን ደግሞ ለሞት ባበቃኝ 53ቱ የመፈንቅለ መንግስት ሙከራ ለንጉሠ ነገሥቴ ታማኝ ሆነ ብላችሁ ለኢትዮጵያ የዘመናዊነት እርምጃ እንደ እንቅፋት ስትቆጥሩኝ የኖርኩት አበበ አረጋይ ነኝ። ራስ አበበ አረጋይ። በነሐሴ 14 ብወለድም ከሰንበት ማለዳ ረፍታችሁ አላናጥባችሁም ብዬ ዛሬ በእንግድነት መጥቻለሁ። እምዬ ምኒልክና ጀግና ጀግና የሞላበት ሰራዊታቸው በመጣበት ያስመለሱት ጣሊያን የዛሬን ማሩኝ ለሁለተኛ አይለምደኝም እንዳላለ 40 ዓመት ሙሉ የቋጠረውን ቂም ሊወጣ በ28 ወራሪ ሆኖ መጣ። ያኔ እኔም ቸሩ መድኃኔዓለም በመጥምቀ መለኮት በዮሐንስ እጅ ተጠምቆ ማስተማር የጀመረበት ዕድሜ ላይ ደርሼ የውትድርና ስልጠናዬን ጨርሼ ሀገሬን በባላምባራስነት ማገልገል ጀምሬ ነበር። ጃንሆይ ማይጨው ላይ ተዋግተውና አዋግተው ለአቤቱታ ወደ እንግሊዝ ሲሄዱ ጠላትም መናገሻዋን አዲስ አበባ ሲይዝ ዱር ቤቴ ብዬ ጦሬን ይዤ አርበኝነት ገባሁ። ጠላትን ባድዋ ያብረከረከው የራስ ጎበና ዳጨው ዘር ከአያቴ ማርበድበድን እንጂ ማጎብደድን አልተማርኩምና እምቢኝ ለጠላቴ ብዬ ዱር ገባሁ። ግፈኛ የሰይጣን መልእክተኛ ይባላል። ጠላት በምድሩም በሰማዩም በጥይቱም በመርዙም ግፍ ሲውልብን ወገኖቻችንን ሕፃናትና ሴቶቹም ሳይቀሩ ሲፈጅብን ሐሞታችንን አመረረው እንጂ አላራራንም። ጠላት እንደው ጠላት ነው። ጠላት ቢያባብሉት ወዳጅ ላይሆን ሞት ፈርቼ ከነ ሰራዊቴ ወደ ጠላት አልገባውም። በፊት ለፊትም በደፈጣውም 5 ዓመት ሙሉ እረፍት ነስቼው ከርሜያለሁ። የጃንሆይን ቤተ መንግሥት ከነመናገሻ ከተማቸው ከጠላት እጅ ላስለቅቅ ተቃርቤ የጠላት ሁለት ባታሊዮን ጦር አስቁሞኛል። የተከተለኝ 20,000 ሰራዊትና እኔ በምንሰራው ጀብዱ የአውሮጳ ጋዜጦች የሀገራችንን ስም ደጋግመው ያነሱ ነበር። ስማችን ከተጉለትም ወጥቶ አዲስ አበባንም ተሻግሮ ሎንዶን ድረስ ያስተጋባ ነበር። በ33 ጃንሆይ በድል አድራጊነት ሀገራቸው ከተመለሱና ፋሺስትም ተጠራርጎ ከተባረረ በኋላ ከነ ሰራዊቴ ወደ ተለያዩ አገረ ግዛቶች እየተላኩ በሀገረ ገዢነት አስተዳድሬያለሁ። የጦር ሚኒስትር፣ የአገር ግዛት ሚኒስትር፣ የሚኒስትሮች ምክር ቤት ሰብሳቢ ሆኜ ስሰራ ለውሳኔ የማልቸኩል፣ ከምንም በፊት ሀገሬንና ንጉሠ ነገሥቴን የማስቀድም ጠንቃቃ ግን ደግሞ ቆራጥ ነበርኩ። ይልቁንም ጣሊያን ለ5 ዓመትም ቢሆን ባንዲራውን አፈራችን ላይ ተክሎ መቆየት የቻለው እኛን በመከፋፈል ሴራው ነበር። ሕዝቡን ለአርበኛ ስንቅ አታቀብል ሲል አርበኛውን ንጉሥ ከድቶሃል እያለ ተስፋ በማስቆረጥ ነበር እየተቆነጠነጠም ቢሆን የግፍ ዙፋን ላይ የተቀመጠው። የውዲቷ ኢትዮጵያ ልጆች ሆይ፣ አገር ያለ ምክር፣ ቤት ያለ ማገር ቢቆም እንኳን አይጸናም። በአንድነት ቁሙ፣ በኅብረት ምከሩ። ሀገራችሁንና ኢትዮጵያዊ ወገናችሁን ከምንም ከማንም አስቀድሙ። በሉ ደህና ክረሙ።